ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አጋራችኋለሁ። የመጀመሪያው መረጃ በጎረቤት ሶማሊያ ያለው ውጥረት እየገነገነ መምጣቱ እንዲሁም የሶማሌላንዱ ተመራጩ አዲሱ ፕሬዝደንት የኢትዮጵያንና የሶማሌላንድን ስምምነት በድጋሚ እንደሚያዩት በሰጡት መግለጫ አስታውቀዋል። ከዚህም ባሻገር ሶማሊያ ከፍተኛ ውጥረት ውስጥ ናት። አልሸባብ በተለያየ መንገድ ወደ ኢትዮጵያ ለመግባት ያደረገው ሙከራ ሳይሳካለት እንደቀረ መገናኛ ብዙሃን ዘግበዋል። ይህንን በተመለከተ፣ አፍሪካ ቀንድን በተመለከተ መገናኛ ብዙሃን ያወጡትን ሰፊ ዘገባ በዝርዝር አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ከፍተኛ መከፋፈል መፈጠሩና በመቀሌ ከፍተኛ ውጥረት መታየቱ ይታወቃል። በተለይም በከንቲባ ጽሕፈት ቤት በህወሓት ኃይሎችና በክልሉ ፖሊሶች መካከል ከፍተኛ የሆነ ውጥረት ውስጥ ከዋለ በኋላ ክልሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤልን አስጠርተው በጽሕፈት ቤታቸው ማነጋገራቸውንና ማሳሰቢያ መስጠታቸው ተመልክቷል። ጠቅላይ ሚኒስትሩ ለህወሓት የሰጡት ማሳሰቢያ ምን የሚል ነው? በጉዳዩ ዙሪያ የምታደምጡት ዝርዝር ጉዳይ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በጎረቤት ሶማሌላንድ ተመራጩ አዲሱ ፕሬዝደንት አብዱራህማን መሐመድ አብዱላሂ ወይም በቅጽል ስማቸው ኢሮ በኢትዮጵያና ሶማሌላንድ መካከል የተደረገውን ስምምነት አስመልክቶ አዲስ መግለጫ ሰጡ። አንድ ዓመት ሊሞላው ጥቂት ሳምንታት በቀረው የኢትዮጵያና የሶማሌላንድ የወደብ መግባቢያ ስምምነት ኢትዮጵያ ራስ ገዝ ከሆነችው ሶማሌላንድ የወደብ ተደራሽነትን የምታገኝበትና በምላሹ ሶማሌላንድም ከኢትዮጵያ የሀገርነት እውቅና እንድታገኝ የሚያስችላትን የመግባቢያ ስምምነት ተፈራርመው እንደነበር የሚታወስ ሲሆን፣ ስምምነቱን ተከትሎ ሶማሌላንድ ግዛቴ ናት የምትለው ሶማሊያ ኢትዮጵያ የሀገሪቱን ሉዓላዊነትና የግዛት አንድነትን ጥሳለች በሚል ስምምነቱ እንዲሰረዝ በተደጋጋሚ ስትጠይቅ ከመቆየትም ባለፈ በኢትዮጵያና ሶማሊያ መካከል ውጥረቱ መባባሱ የሚታወቅ ሲሆን፣ በሶማሌላንድ ከሳምንታት በፊት በተካሄደው ምርጫ ፕሬዝደንት ሙሴ ቤሂ አብዲን በማሸነፍ ወደ ቤተ መንግስት የሚገቡት ፕሬዝደንት አብዱራህማን መሐመድ አብዱላሂ ወይም በቅጽል ስማቸው ኢሮ ስምምነቱን በሚመለከት በቀጥታ አስተያየት ከመስጠት መቆጠባቸውን፣ የመግባቢያ ስምምነቱን በድጋሚ ለመመልከት እንደሚገደዱ በመግለጫቸው ላይ መናገራቸውን ጋርዌ ኦንላይን ዘግቧል። ስምምነቱ ተግባራዊ ሲደረግ ሶማሌላንድ የሉዓላዊነት እውቅና ከኢትዮጵያ ከማግኘትም ባለፈ እንደ ኢትዮጵያ አየር መንገድ ባለ ተቋም ውስጥ ውስን ድርሻ እንደሚኖራት የተገለጸ ሲሆን፣ ኢትዮጵያ ደግሞ በሶማሌላንድ የ20 ኪሎ ሜትር የቀይ ባህር ወደብ መዳረሻ እንድታገኝና የባህር ኃይል የጦር ሰፈር ለመገንባትም የሚያስችላት መሆኑን የጠቆመው ጋርዌ ኦንላይን በዘገባው፣ ነገር ግን በቅርቡ በሶማሌላንድ የተፈጠረው የአስተዳደር ስርዓት ለውጥ በመግባቢያ ስምምነቱ ላይ ለውጦችን ሊያስከትል እንደሚችል ጠቅሶ፣ ለዚህም ደግሞ አዲሱ ተመራጩ ፕሬዝደንት ኢሮ የመግባቢያ ስምምነቱን በድጋሚ መመልከት እንደሚኖርባቸው መግለጻቸው አንዱ ማሳያ መሆኑን በማንሳት፣ ምንም እንኳን በመግባቢያ ስምምነቱ ላይ የተቀመጡ ጉዳዮች እንዲስተካከሉ ወይም እንዲቀየሩ በአዲሱ በኢሮ አስተዳደር በኩል ጥያቄ ሊቀርብ ቢችልም አዲሱ ፕሬዝደንት ሶማሌላንዳውያን በደስታ የተቀበሉትንና ሶማሌላንድም እውቅና ለማግኘት የምታደርገውን ጥረት ይደግፋል የተባለውን እርምጃ እስከ መተው ሊደርሱ ግን እንደማይችሉ፣ ስምምነቱን እንደሚቀበሉት ዝርዝር ጉዳዮቹን ብቻ ማየት እንደሚፈልጉ አስታውቋል። ይሁን እንጂ አዲሱ ፕሬዝደንት ኢሮ እስካሁን ድረስ የመግባቢያ ስምምነቱን በዝርዝር አለመመርመራቸውን ጠቅሰው ወደ ስራ መግባታቸውንና በቅርቡ ከተሰናበቱት የቀድሞ ፕሬዝደንት ሙሴ ቢሂ አብዲ ጋር በጉዳዩ ላይ ባደረጉት ውይይትም ኢሮ አወዛጋቢውን ስምምነት በሚመለከት ዝርዝር ማብራሪያ እንደተሰጣቸውና በወቅቱም በአስተዳደራቸው ለመግባቢያ ስምምነቱ ቅድሚያ የመስጠት ፍላጎት እንዳላቸው መግለጻቸውን የጠቆመው ዘገባው፣ ነገር ግን ኢሮ በድጋሚ የስምምነቱን ዝርዝሮች ለማግኘትና ለመረከብ ቀነ ቀጠሮ መስጠታቸውን የመግባቢያ ስምምነቱንም ተመልክተው አስፈላጊውን እርምጃ እንደሚወስዱ መግለጻቸውን በማንሳት ከዚህ ቀደም በተመሳሳይ ኢትዮጵያ በሶማሌላንድ የበርበራ ወደብን ኢኮኖሚያዊ ተጠቃሚነትን በሚያረጋግጥ አግባብ ልታገኝ እንደምትችል መናገራቸውንም አስታውሷል። የኢትዮጵያና ሶማሌላንድ የመግባቢያ ስምምነትን ተከትሎ ሶማሊያ ስምምነቱን በመቃወም ኢትዮጵያና ሶማሌላንድ በአስቸኳይ ውድቅ እንዲያደርጉት ከመጠየቅም ባለፈ እየተባባሰ በቀጠለው ውጥረት ሶማሊያ በሀገሪቱ የሚገኙ የኢትዮጵያ አምባሳደርን ጨምሮ በርካታ አማካሪዎችን ማባረሯንና በኢትዮጵያ ላይ ተደጋጋሚ ትንኮሳ በማድረግ መቀጠሏ ይታወቃል። በኢትዮጵያና በሶማሊያ መካከል በአፍሪካ ቀንድ እየተባባሰ የመጣውን ውጥረት ለማርገብ ቱርክ ሁለቱን ሀገራት ለማሸማገል ሞክራ የነበረ ቢሆንም ነገር ግን ቱርክ ለሶማሊያ ያደላ አቋም በመያዝ የባህር ኃይል የጦር መርከቧን ወደ ሶማሊያ እስከ መላክም ደርሳለች። ይህ በዚህ እንዳለ በምስራቅ አፍሪካ በእንቅርት ላይ ጆሮ ደግፍ የሆነባት ሶማሊያ አሁን ደግሞ የአልሸባብ እንቅስቃሴ ከመቼውም ጊዜ በላይ እያየለ መምጣቱ በከፍተኛ ሁኔታ ችግር ላይ ጥሏታል። ሶማሊያ ከኢትዮጵያ ጋር የገባችው ውጥረት ሳያንስ የአልሸባብ የሽብር ቡድን እያገነገነ መምጣቱ፣ ከዚህም ባሻገር በክልሎቿ መካከል መከፋፈል መፈጠሩና ውጥረቶች እያየሉ መምጣታቸው ሶማሊያ ልትበተን ጫፍ መድረሻዋን አመላካች ነው ተብሏል። ለአልሸባብ ቡድኑ የሚጎዱ በርካታ ነገሮች አሉ ያለው ፎርብስ በዘገባው እንዳመለከተው ከሆነ በአልሸባብና በተለያዩ የኢትዮጵያ የሶማሌ ጎሳዎች መካከል የተፈጠረው ጥላቻ እንደሆነና ይህም ደግሞ ከ15 ዓመት በፊት በኪስማዮ ወደብ ላይ ከነበረው ግጭት የተነሳ እንደሆነ የጠቆመው ዘገባው ምንም እንኳን እንደ ኬንያ፣ ታንዛኒያ ባሉ ሀገራት ለአልሸባብ የሽብር ቡድን ድጋፍ የሚሰጡ የማህበረሰብ ክፍሎች ቢኖሩም በኢትዮጵያ ግን በመላው የሀገሪቱ ሕዝብ የአልሸባብ ጠላት መሆኑን በቀጥታ ማሳያ እንደሚሆን ጠቅሶ ከ7000 እስከ 12,000 ታጣቂዎችን የሚያሰልፈው ቡድኑ በቀጠናው እንኳን በሶማሊያም በጅቡቲና በኬንያ እንዲሁም በዩጋንዳ ከባባድ ጥቃቶችን መፈጸም ቢችልም በኢትዮጵያ ግን ይህን ጥቃት ለማሳካት በተደጋጋሚ ሞክሮ እንደከሸፈበት መገናኛ ብዙሃኖች ዘግበዋል። የአልሸባብና የኢትዮጵያ ንክኪ በርካታ ዓመታትን ያስቆጠረ ቢሆንም ቡድኑ በኢትዮጵያ ለመግባትና ራሱን ለማደራጀት በተለያየ ጊዜ ያደረገው ሙከራ እንደከሸፈበት የተመለከተ ሲሆን በኢትዮጵያ ሶማሌ ክልል በተደጋጋሚ ሙከራውን ቢያደርግም በሶማሌ ክልል በከፍተኛ ሁኔታም በተጠናከረው የመከላከያ ኃይልና በክልሉ ኃይሎችም ይህንን ማድረግ ሳይችል እንደቀረ መገናኛ ብዙሃን ዘግበዋል። እዚህ ጋር በተያያዘም አልሸባብ ዳግም በቀየሰው ስትራቴጂ በተለይም በኢትዮጵያ ውስጥ በሚነሱ ጦርነቶችና የእርስ በርስ ግጭቶች አማካኝነት መሃል ለመግባት የተለያዩ ተዋጊ ኃይሎችን ለማግኘት ጥረት ያደረገ ቢሆንም ሳይሳካለት እንደቀረ መገናኛ ብዙሃኖች ባወጡት ሰፊ ዘገባ ያመለከተ ሲሆን በኢትዮጵያ የውስጥ ግጭትም ጣልቃ ለመግባትም ሆነ ድንበር ለማለፍ እንኳን ሳይችል እንደቀረና የጸጥታ ኃይሉ በከፍተኛ ሁኔታ በድንበር አካባቢ የተጠናከረ መምጣቱ አልሸባብ በኢትዮጵያ ላይ አንዳች ጥቃት እንዳያደርስ እንዳደረገው መገናኛ ብዙሃኑ ዘግበዋል። በሌላ ዜና ትግራይ ክልል በተለይም ደግሞ ለሁለት የተከፈለው ህዝባዊ ወያኔ ሓርነት ትግራይ ህወሓት በሁለት ተከፍሎ በተለይም የዶክተር ደብረጽዮን ገብረ ሚካኤል ቡድን አቶ ጌታቸው ረዳን ከስልጣን አውርደነዋል በሚል የቀድሞ በማለት እስከ መጥራት መድረሳቸውና ለመቀሌም አዲስ ከንቲባ ሾመናል በሚል ከፍተኛ ውጥረት ውስጥ የሚገኙ ሲሆን በመቀሌ በትናንትናው ዕለት ብቻ በህወሓት ታጣቂዎችና በክልሉ ፖሊስ ኃይሎች መካከል ከፍተኛ የሆነ ፍጥጫ ነግሶ የዋለ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ የዶክተር ደብረጽዮንና የአቶ ጌታቸውን ቡድን በጽህፈት ቤታቸው አስጠርተው ንግግር ማድረጋቸው የተሰማ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድም ለዶክተር ደብረጽዮን ቡድን በሰጡት ጥብቅ ማሳሰቢያ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ክልላዊ ምርጫ እስከሚካሄድ ድረስ ያለበትን ኃላፊነቶች በሙሉ ለመወጣት በሚያስችለው አግባብ ላይ አቅጣጫ መቀመጡን ገልጸው የዶክተር ደብረጽዮን ቡድን ከማናቸውም ትንኮሳ እንዲቆጠብ ትዕዛዝ መስጠታቸው ነው የተነገረው። በውይይቱም የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ እንዲሁም የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በውይይቱ መሳተፋቸው የተነገረ ሲሆን፣ በውይይቱ የተነሱ ዝርዝር ጉዳይ በዝርዝር ይፋ ባይሆንም ምሽቱን በብሔራዊ የቴሌቪዥን ጣቢያ በተላለፈው አጠር ያለ ዘገባ በተለይም አንኳር ጉዳዮች መካከል በተቀመጡ የጋራ አቅጣጫዎች መሰረት በጋራ ለመስራት የክልሉ ህዝብ የጸጥታ፣ የመልካም አስተዳደርና የልማት ፍላጎትን ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ መደረሱን መገናኛ ብዙሃኑ ዘግበዋል። ከመኖሪያቸው የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታዎችና ታጣቂዎችን ወደ መደበኛ ህይወት በፍጥነት የሚመለሱበት ሂደት በትኩረት የሚሰራበትና የሚሳለጥበት ሁኔታ ላይ መግባባት ላይ ተደርሷልም ተብሏል። በተጨማሪም በክልሉ ያሉ የተፈጥሮ ሀብቶች አጠቃቀም ህጋዊ በሆነ አግባብም የህዝብና የሀገርን ጥቅም በሚያስጠብቅ እንዲሆን ለህዝብ የሚቀርቡ የመንግስት አገልግሎቶችም የሚሻሻሉበት፣ የህዝብን ፍላጎት የሚመጥኑ እንዲሁም ቀጣይነት ያለው ጠንካራ ስራ እንዲሰራ መግባባት ላይ መደረሱን መገናኛ ብዙሃን ዘግበዋል። በስብሰባው ላይ ዶክተር ደብረጽዮን ገብረ ሚካኤል ቡድን በትግራይ ክልል አዲስ ፕሬዝደንት እንዲሾም፣ አቶ ጌታቸው ረዳም ከስልጣን እንዲለቁ ጠቅላይ ሚኒስትር ዶክተር አብይ አህመድን የጠየቁ ቢሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ ግን የአቶ ጌታቸው ረዳ ከስልጣን ይውረዱ የሚለውን የዶክተር ደብረጽዮን ገብረ ሚካኤልን ፕሮፖዛል ውድቅ እንዳደረጉት ነው የተነገረው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የመሾም ወይም የፕሬዝደንት ፕሮፖዛል የማቅረብ ስልጣን ህዝባዊ ወያኔ ሓርነት ትግራይ ህወሓት እንደሌለው እንደተነገራቸውም ለማወቅ ተችሏል። ይህ በዚህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በመቀሌ ሰላማዊ ሰልፍ መጥራቱ ነው የተነገረው። ህዝባዊ ወያኔ ሓርነት ትግራይ ህወሓት ህዳር 29 ቀን የተቃውሞ ሰልፍ ለማድረግ ጥያቄ ማቅረቡን ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በመጪው ህዳር 29 በመቀሌ ከፍተኛ የተቃውሞ ሰልፍ ለማድረግ ይፈቀድልኝ ሲል በጻፈው ደብዳቤ አመልክቷል። ለመቀሌ ከተማ አስተዳደር በተጻፈው ደብዳቤ ተገልጿል የተባለው ህዳር 23 ቀን 2017 ዓ.ም በትጥቅ የተደገፈ አስተዳደር ፈረሳ በመከናወኑ ይህም ደግሞ ለመቃወም ሰላማዊ ሰልፍ እናደርጋለን ብሏል። ህወሓት በዚሁ በጻፈው ደብዳቤ ላይ ለዘመናት መስዋዕትነት ከፍለን የመሰረትናቸው ምክር ቤቶች በግለሰቦች ሲፈርሱ አንታገስም በሚል ምክንያት ከህዝባችንና አባሎቻችን ጋር በተደጋጋሚ ጥሪ እየቀረበልን በመሆኑ በመጪው ህዳር 29 በመቀሌ ከተማ ታላቅ የተቃውሞ ሰላማዊ ሰልፍ ለማድረግ አቅደናል ብለዋል። ህዝባዊ ወያኔ ሓርነት ትግራይ በዚሁ መግለጫው ላይ ከጠዋቱ 2 ሰዓት ጀምሮ እስከ 6 ሰዓት ሰልፉን ለማድረግ ተዘጋጅተናል ያለው የህወሓት ቡድን የጸጥታ ኃይል ጥምር ኮሚቴ እንዲፈቀድልን ከለላ እንዲደረግልንም እንጠይቃለን ሲል በመቀሌ የህወሓት ጽህፈት ቤት በደብዳቤ ጠይቋል። በመቀሌ ከተማ ምክር ቤት አማካኝነት የተመረጠውን አስተዳደር በጌታቸው ረዳ የሚመራው ቡድን በኃይል አፍርሶታል ሲል ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከሰሞኑ መግለጫ ማውጣቱ አይዘነጋም። ከጦርነቱ በኋላ ህዝባዊ ወያኔ ሓርነት ትግራይ ህወሓት አግባብ ባለው መልኩም በምርጫ ቦርድ ባለመመዝገቡ የኢትዮጵያ ብሔራዊ ምርጫ ቦርድ እስካሁን ለህዝባዊ ወያኔ ሓርነት ትግራይ ህወሓት ይፋዊ እውቅና አለመስጠቱ ይታወቃል። በቅርብ ጊዜ በተለይም በአመራሮቹ በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ባለው መከፋፈል ምክንያት ህዝባዊ ወያኔ ሓርነት ትግራይ ህወሓት ለሁለት መከፈሉ ይታወቃል። ለሁለት መከፈሉ ደግሞ የትግራይ ክልልን ለሁለት ወጥሮ እንደሚገኝ አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።